ጤና ይስጥልን ውድ የኢትዮጵያን ዴሊ ተከታታዮቻችን፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ ነው የምንገኘው። ጂሚ ካርተር ለመንግስቱ ኃይለማርያም የላኩት ደብዳቤ ነበር ከ46 ዓመታት በፊት። ጂሚ ካርተር ለመንግስቱ ኃይለማርያም የላኩት ደብዳቤ ምን ነበር የሚለውን ወደ እናንተ ለማድረስ ነው የተገኘነው። እንግዲህ በአሜሪካ በ Islamic State ተነሳስቶ 15 ሰዎችን ገጭቶ ገድሏል ስለተባለው ግለሰብ የምንላችሁ ነገር ይኖራል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በቅርቡ በአፍሪካ ቀንድ ያለውን ግጭት አስመልክቶ በተናገርኩት ንግግር የተፈጠረው አለመግባባት እጅግ አስገርሞኛል ይላል ጂሚ ካርተር ከ46 ዓመታት በፊት ለቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም የላኩት ደብዳቤ። ጥር 19 1978 ፕሬዝዳንት ጂሚ ለሊቀመንበር መንግስቱ የላኩት ደብዳቤ አሜሪካና ኢትዮጵያ ግንኙነታቸው በሻከረበት ወቅት የተጻፈ ነው። ደብዳቤው Office of the Historian የተሰኘው የአሜሪካ መንግስት ታሪክ የሚመዘግብበት ድረገጽ ላይ ይገኛል። በዚህ ሳምንት በ100 ዓመታቸው ከዚህ ዓለም በሞት የተለዩት የቀድሞ የአሜሪካ ፕሬዝዳንት ጂሚ ካርተር ከአፍሪካ በተለይም ከአፍሪካ ቀንድ ጋር የነበራቸው ግንኙነት ስኬታማ የሚባል አልነበረም። አሜሪካ ሁሉንም የአፍሪካ ሀገራት የግዛት አንድነታቸውን እንዲያስጠብቁ ድጋፍ ታደርጋለች። ሀገራት ግጭት ለመፍታት ሰላማዊ ያልሆነ አማራጭ መከተላቸውን እንወቅሳለን ሲሉ ካርተር አቋማቸውን ይገልጻሉ። ከጂሚ ካርተር በፊት የነበሩት ሁለቱ የአሜሪካ ፕሬዝዳንቶች ኒክሰን እና ፎርድ Twin Pillar የተሰኘ የውጭ ጉዳይ ፖሊሲ ነበር የሚከተሉት። ጂሚ ካርተር ወደ ስልጣን ከመጡ በኋላ በመካከለኛው ምስራቅ ሰላም ማስፈናቸው ምናልባት አሜሪካ የውጭ ጉዳይ ፖሊሲዋን ቀይራ ይሆናል የሚል ግምት አጭሮ ነበር። በአውሮፓውያኑ 1977 ፕሬዝዳንት ጂሚ ካርተር የአሜሪካ ፕሬዝዳንት ሆነው ቃለ መሐላ በፈጸሙ በአንድ ወር ጊዜ ውስጥ ኮሎኔል መንግስቱ ኃይለማርያም የኢትዮጵያ መሪ ሆኑ። ሚያዝያ 1977 ላይ አሜሪካ የቃኘው ጣቢያ መዘጋቱንና በኢትዮጵያ በአሜሪካ መካከል የተገነባው ስምምነት ማብቃቱን አሳወቀች። ከዚህ በኋላ ነው የመንግስቱ ኃይለማርያም መንግስት ሙሉ በሙሉ ፊቱን ወደ ሶቪየት ያዞረው። አሜሪካ ደግሞ ወደ ሶማሊያ በመዞር ወታደራዊ እርዳታ ማድረግ ጀመረች። ካርተር ለፕሬዝዳንት መንግስቱ የላኩት ደብዳቤ የሶማሊያ መሪ የነበሩት ሜጀር ጀነራል ሲያድ ባሬ ኢትዮጵያን በወረሩበት ወቅት የተጻፈ ነበር። ጂሚ ካርተር በደብዳቤያቸው እኛ ሶማሊያ ኦጋዴንን መውረሯን አንደግፍም፣ ለሶማሊያዎች የነገርናቸውም በኢትዮጵያ ምድር እስካሉ ድረስ ከኛ ወታደራዊ ድጋፍ እንደማያገኙ ነው ይላል። በወቅቱ በኢትዮጵያና በአሜሪካ መካከል የነበረው ቁርሾ ከአጼ ኃይለስላሴ ዘመነ መንግስት የተሻገረ ነው። አሜሪካ በኒክሰን ዘመነ መንግስትም ሆነ በፎርድ አስተዳደር ትከተለው የነበረው Twin Pillar የተሰኘው ፖሊሲ ትክክል አልነበረም ብለው የሚከራከሩት political ሳይንቲስቱ አዮዋኒስ ማዚንኮስ ናቸው። ምሁሩ American Diplomacy በተሰኘው ድረገጽ ላይ አሜሪካ በሶማሊያና በኢትዮጵያ ላይ ታራምድ የነበረው የውጭ ጉዳይ ፖሊሲ የሚል ጽሑፍ ለንባብ አብቅቷል። አሜሪካ ከኢትዮጵያ ጋር የ25 ዓመታት የመከላከያ ስምምነት በአውሮፓውያኑ 1953 የገባችው ምስራቅ አፍሪካዊቱ ሀገር በቀጠናው ቁልፍ ሚና አላት ብላ በማሰብ ነበር። ኃይለስላሴ በመጨረሻዎቹ የስልጣን ዘመናቸው ከፕሬዝዳንት ኒክሰን ጋር ያላቸው ግንኙነት ሙሉ በሙሉ ባይቋረጥም እየሻከረ መጥቶ እንደነበር ይነገራል። አሜሪካ ደርግን በተመለከተ የነበራት አስተሳሰብ የተዛባ ነበር የሚሉት ምሁሩ ኮሎኔል መንግስቱ ኃይለማርያም ፊታቸውን ወደ ሶቪየት ህብረት ሲያዞሩ ነው ይህ እውን የሆነው ይላሉ። ደብዳቤው ይቀጥላል። በኤርትራ አውራጃ ሰላም ሰፍኖ ማየት እንፈልጋለን። በሀገሮ ሰላም ሰፍኖ ማየት እንፈልጋለን። በእርሶና በእኔ መንግስት መካከል የተፈጠረው አለመግባባት አሳስቦኛል። ከፍተኛ ልዑክ ልኬ ከእርሶ አሊያም ከተወካዩ ጋር እንዲወያይ እሻለሁ። ፍቃዶ ከሆነ ልዑኩን መች እንደምልክ አሊያም እርሶ መች እንደሚልኩ ይንገሩኝ። አዮዋኒስ ማንቲዚኮስ በአውሮፓውያኑ 2010 የዩኤስኤ የውጭ ጉዳይ ፖሊሲ በኢትዮጵያና በሶማሊያ በሚል ስለ አሜሪካ ዲፕሎማሲ ባሳተሙት ጽሁፍ የካርተር መንግስት በኦጋዴን ጦርነት ወቅት ባሳየው ወጥ ያልሆነ አቋም ምክንያት ከሪፐብሊካኖች ትችት ደርሶበታል ይላሉ። በተለይ ደግሞ የካርተር መንግስት ከሶማሊያ ጋር የገባው ስምምነት ብዙ ወቀሳ እንዳስነሳ ጸሐፊው ያወሳሉ። ጂሚ ካርተር ኢትዮጵያ ሰብአዊ መብት ጥሰት ትፈጽማለች ማለታቸው ነው ከአዲስ አበባ ጋር ያለውን ግንኙነት ያሻከረው። ካርተርን በውጭ ጉዳይ ፖሊሲ የሚተቹ ሰዎች በሶማሊያም የሰብአዊ መብት ጥሰት መኖሩ ኢትዮጵያ ከአሜሪካ ጋር ያላት ግንኙነት የለዘበ እንዲሆን ገፋፍቷል ይላሉ። ካርተር በደርግ ዘመነ መንግስት ብቻ ሳይሆን በኢህአዴግ አገዛዝ ወቅትም ስማቸው ከኢትዮጵያ ጋር ይያያዛል። በተለይ በ1997 ዓ.ም የኢትዮጵያ ምርጫ ከገዢው ፓርቲ በኩል ምንም እክል አላየሁም ማለታቸው ብዙ ትችት አስተናግዶ ነበር። ከስልጣን ከወረዱ በኋላ ካርተር ማዕከል የተባለ ድርጅት አቋቁመው በሰብአዊ መብት፣ በጤናና በምርጫ መታዘብ ስራ ተሰማርተው ነበር። ምንም እንኳን ካርተር ከኢትዮጵያ ጋር ያላቸው ግንኙነት ውጣ ውረድ የሞላው ቢሆንም፣ በተለይ Guinea worm የተሰኘውን በሽታ በመታገል ረገድ ድርጅታቸው በኢትዮጵያ ውስጥ በርካታ ስራዎች እንደሰራ ይታመናል። በሌላ መረጃ ስናልፍ እንግዲህ በአሜሪካ በኢስላሚክ ስቴት ተነሳስቶ 15 ሰዎችን ገጭቶ ገድሏል ስለተባለው ግለሰብ የምንላችሁ ነገር ይኖራል። በኢስላሚክ ስቴት ቡድን ተነሳስቷል የተባለ ግለሰብ በአሜሪካዋ ኒው ኦርሊየንስ ከተማ ባደረሰው ጥቃት 15 ሰዎች ሲገደሉ 35 የሚሆኑ ቆስለዋል። ግለሰቡ በፈረንጆቹ አዲስ ዓመት ዋዜማ በሉዊዚያና ግዛት ሰዎች በተሰበሰቡበት ወቅት ነው ጥቃቱን ያደረሰው ሲሉ ባለስልጣናት ገልጸዋል። ለመሆኑ ጥቃቱን ያደረሰው ግለሰብ ማን ነው? ጥቃቱስ እንዴት ደረሰ? በአካባቢው ሰዓት አቆጣጠር ከሌሊቱ 9 ሰዓት ከ15 ገደማ ነው አንድ ክፍት መኪና እየፈጠነ መጥቶ በርበርን መንገድ አካባቢ ተሰባስበው የነበሩ ሰዎች ላይ የወጣው። የሲሲቲቪ ምስሎች እንደሚያሳዩት ጥቃት አድራሹ ሲነዳው የነበረው ነጭ ፎርድ F 150 ላይትኒንግ የተባለ ከኋላው ክፍት የሆነ መኪና ነው። ፖሊስ ድርጊቱን ሆነ ተብሎ የተፈጸመ ብሎ ሻምሱድ ዲን ጀባር የተባለው ጥቃት አድራሽ ድርጊቱን የፈጸመው እንዲህ አይነት ጉዳት ለማድረስ አቅዶ ነው ሲል ገልጾታል። የኒው ኦርሊንስ ፖሊስ ኃላፊና ከርክ ፓትሪክ ግለሰቡ በመኪናው የተቻለውን ያክል ሰው እየገጨ መሄድ ነበር የፈለገው ብለዋል። ጀባር የጦር መሳሪያ የታጠቀ እንደነበርም ተነግሯል። ግለሰቡ ፖሊስ ላይ ተኩሶ ሁለት መኮንኖችን አቁስሏል። ከፖሊስ በተተኮሰ ጥይት እዚያው አደጋው የደረሰበት ስፍራ መገደሉም ተነግሯል። በሉዊዚያና አካባቢ ከጓደኞቹ ጋር ሲዝናና የነበረው ዊት ዴቪስ ከጥቃቱ በኋላ አንድ መጠጥ ቤት እንዳለ ፖሊስ ከቦ እንዲረጋጉ እንዳደረጋቸው ለቢቢሲ ይናገራል። ፖሊሶቹ ወደ አደጋው ስፍራ ሲሄዱ በሞቱና በተጎዱ ሰዎች መካከል እየተራመዱ ነበር ሲልም አክሏል። ለመሆኑ ሻምሱዲን ጃባር ማን ነው? ኤፍቢአይ ጥቃቱን ያደረሰው የ42 ዓመቱ የቴክሳስ ነዋሪ የሆነ አሜሪካዊ ዜጋና የቀድሞ ወታደር ሻምሱዲን ጃባር ነው ብሏል። ጥቃት ባደረሰበት መኪና ላይ የኢስላሚክ ስቴት ባንዲራ ተሰቅሎ እንደነበር የተናገረ ሲሆን፣ ኤፍቢአይ ጀባር ከሽብርተኛ ቡድኖች ጋር ምን ግንኙነት ነበረው የሚለውን እየመረመረ እንደሆነ አስታውቋል። አደጋው በደረሰበት አካባቢ ቤት ውስጥ የተሰሩ ፈንጂዎችም ተገኝተዋል። ማፈኛ የተገጠመለት ረዥም የጦር መሳሪያም በቁጥጥር ስር ውሏል። አሁን የተወገደ የግለሰቡ ነው የተባለ የሊንክዲን ገጽ እንደሚያሳየው ጃባር ከሰራዊቱ ከመሰናበቱ በፊት በአሜሪካ ጦር የሰው ኃይልና የ IT ባለሙያ ሆኖ አገልግሏል። በፈረንጆቹ የካቲት 2009 እና ጥር 2010 ወደ አፍጋኒስታን ለግዳጅ ተልኮም እንደነበር ተጠቁሟል። በ2020 ዩቲዩብ ላይ በተለጠፈ ቪዲዮ ከጦር ሰራዊቱ ጋር የነበረው ጊዜ የማገልገልን ትርጉም ያወቅኩበት፣ ነገሮችን ከልብ መውሰድና ምላሽ መስጠት ምን እንደሆነ የተማርኩበት ነበር ሲል ይገልጻል። ከ2015 እስከ 2017 ባለው ጊዜ ጆርጂያ ስቴት ዩኒቨርሲቲ ተምሮ በ computer information system ዲግሪ ተመርቋል። በሪል ስቴት ዘርፉም እንደሰራ የሚያሳዩ መረጃዎች አሉ። የትራፊክ ሕግ በመጣስና ከስርቆት ወንጀል ጋር ተያይዞ ከዚህ ቀደም ስሙ የሕግ መዝገብ ላይ ሰፍሯል። ጥቃቱን ያደረሰበት መኪና በኤሌክትሪክ የሚሰራና ቴክሳስ ውስጥ የተከራየው ሳይሆን እንዳልቀረ ተገምቷል። ጆ ባይደን ከጥቃቱ በኋላ በሰጡት መግለጫ ስለ አደጋው ዝርዝር መረጃ ከኤፍቢአይ እንደተቀበሉ ገልጸዋል። ተጠርጣሪው ከጥቃቱ ጥቂት ሰዓታት በፊት ቪዲዮዎችን ማህበራዊ ሚዲያ ላይ መልቀቁንና በኢስላሚክ ስቴት ተነሳስቶ የመግደል ፍላጎት እንደነበር ባይደን ተናግረዋል። ውድ የኢትዮጵያን ዴይሊ ቤተሰቦቻችን፣ እንግዲህ በዛሬው የመረጃ ሰዓታችን ላይ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ቀጣይ በሌሎች መረጃዎች የምንገናኝ ይሆናል። ሰናይ ጊዜ ይሁንላችሁ።